የአረብ ሀገር ስደት እከሌ ሄዳ ተለውጣ ቤተሰቦቿን እንደዚህ አድርጋ እንዲህ ብላ የሚለው ነገር።
በአፍላነት የወጣትነት የዕድሜ ዘመኗ ከመሰረተችው ትዳር ሁለት ሴት ልጆችን አፍርታለች።
ሁለተኛ ልጄን ጡት አስጥዬ ነበር የሄድኩት።
በጎረቤት ሀገር ሱዳን ስትደርስ ነገር ዓለሙ ተደበላለቀ።
ሶሪያ በጦርነት የምትታመስበት ጊዜ ነበረ።
የችግር፣ የስቃይና የእንግልትን ሀ ጀምራለች።
ምንም እድሎች እንደሌሉኝ ገባኝ።
ስለምን ለሁለተኛ ተመሳሳይ ስቃይ ተሰናዳች?
ድኛ ሀገሬ ገብቼ ልጆቼን አይሆን የሚል የራሴ ስጋት አለኝ። እዚህ ሀገር አንቱ ሊባሉ ሊከበሩ የሚገባ ሁለት ጸጉር ያወጡ ትልልቅ ሰዎች። እኛ ወደ ሀገር ለመግባት እንዳልኩ በጣም በብዙ ጸሎት ድካም ውስጥ ነው ወደ ሀገር የምንገባው። እኛ ስንገባ የሚወጣ ህዝብ አለ በህገ ወጥ መንገድ። አዎ፣ ጭንቅላታቸው ላይ ልብሳቸውን አስቀምጠው ያንን በረሃ በእግራቸው የሚያቋርጡ በጣም ልጆች የሆኑ ሴት ልጆች፣ ትልልቅ ወንዶች ነበሩ። ስለዚህ እነዛ ሰዎች የት ነው የሚሄዱት፣ ምንድን ነው የሚሄዱት የሚል በጣም ቁጭት ነበረብኝ፣ በጣም ስጋት ነበረብኝ። ምክንያቱም አካሄዳቸው ያስታውቃል በረሃው ላይ ብዙ ችግር እንደሚገጥማቸው እና ብዙ ችግር እንደሚያገኛቸው አስብ ነበረ። በቃ እንደዚህ ይህንን መከላከል ብንችል ሰዎች በህጋዊ መንገድ ከሀገር ሀገር ቢንቀሳቀሱ የሚል ሀሳብ ነበረኝ እና እንዳልከው ስለ ካስማ መጀመር ሳስብ ያንን ቦታና ያንን ጊዜ ነው የማስታውሰው።
ሰዎች ሲጓዙ አሁን በተለይ ከክፍለ ሀገር ስለ መጓዝ ብቻ ነው የሚያስቡት። የትኛው ህጋዊ ነው፣ የትኛው ህገ ወጥ ነው የሚለውን አይለዩትም። ህገ ወጥ ሆነው ሲጓዙ አንደኛ ገንዘባቸውን ይበላሉ። ሁለተኛ ስለሚሄዱበት ሀገር ሙሉ መረጃ የላቸውም። ስልጠናዎችን አያገኙም። ምንም በደፈናው ነው የሚሄዱት። እዛ ከሄዱ በኋላ ደግሞ ምን ማድረግ እንዳለባቸው እንኳን ትንሽ ፍንጭ የሚሰጣቸው እንትን አይኖርም ማለት ነው። መብታቸውን የመጠየቅ ነገር አያገኙም። ምክንያቱም እዚህ ጋር ህጋዊ ሆነው ስልጠና ከሚሰጡት NGO ዎች ጋር ሆነው ስልጠና አግኝተው ስላልሄዱ ማለት ነው። ትልቁ ነገር ግን ምንድነው? ገንዘባቸውን በእጥፍ ይበላሉ። በጣም በትንሽ ገንዘብ ከፍለው መሄድ የሚችሉትን ከቤተሰቦቻቸው ከብት እያሸጡ፣ መሬት እያሸጡ፣ ቤተሰቦቻቸውንም ለተለያየ እዳ አካተው እነሱም ጉልበታቸው እንዲበዘበዝ ሆኖ ነው የሚጓዙ።
ካስማ ይሁን አይሁን ባላቅም ብቻ ሀገሬ ላይ እዚህ ዘርፍ ላይ እንደምሰራ አስብ ነበረ። አንደኛው እኔ ደህና ሆናለሁ ወይ የሚል ሀሳብ አለኝ። እኔ ግን ደህና ከሆንኩ በኋላ እዚህ ዘርፍ ላይ የሚሰራው ስራ ቢያንስ በእውቀት ላይ የተመሰረተ ጉዞ ሰዎች ማድረግ አለባቸው ብዬ አስብ ነበር እና ወደ ኢትዮጵያ ከገባው በኋላ ያው ስደት ላይ የቆየ ሰው መታወቂያ አይኖረውም። መታወቂያ ላሳድስ ነበር ወደ ቀበሌ ሄድኩት። እዛ ስደርስ ሌሎች ስደት ተመላሾች እየተማሩ አገኘሁኝ። ስለዚህ እዛ ወረዳ ውስጥ አንድ ግብረሰናይ ድርጅት እንደሚያስተምርና እድል እንዳለ ነገሩኝ። ስለዚህ መታወቂያዬን እንዳሳደስኩኝ እዛው የስራ የትምህርት እድል አግኝቼ ክፍለ ከተማ ውስጥ መማር ጀመርኩ ማለት ነው። እዛ ስማር እንግዲህ እንደኔ የመሰሉ እህቶችን ሴቶችን ማግኘት ቻልኩኝ። ከዛ በፊት እንግዲህ እንደመጣሁኝ ቤት ቁጭ ማለት ህመም ውስጥ ስለነበርኩ ምናምን ብዙም አማራጮችን አላየሁም። ስለዚህ ከወረዳ ነው የጀመረው ማለት ነው። እዛ ስደርስ ግን በጣም ብዙ ችግር ያለባቸውን ብዙ ስቃይ አሳልፈው የመጡ ሰዎች አንድ ላይ ተሰባስበን እየተማርን እንደሆነ ነው። የዓለም የስደተኞች ቀን ይከበር ነበረ። ስለዚህ የዛ ዕለት ተገኝተን ነበረ። ከዛ በፊት እንግዲህ እዛ ላይ ስንገናኝ ሁሌም የሚጠበቀው የስደት ታሪካችንን እንድንናገር ማሳያ እንዲሆን ነው እንጂ እኛ እዚህ ዘርፍ ላይ ገብተን ሰዎችን እንድናገዝ እንድንረዳ አይደለም። ብዙ ጊዜ ያው በጉዳት ውስጥ አልፈህ ስትመጣ አንተ ተረጂ እንደሆንክ እንጂ የሚነግሩ አይ እኔ ከዛ ድርጅት ከዛ ችግር ተርፌያለሁ ለሌሎች መሆን እችላለሁ ማለት በራሱ አዲስ ሀሳብ ነበረ። ስለዚህ ሀሳቡን ያነሳ ነው እዛ መድረክ ላይ ነበረ። ሰዎች ቢያግዙን ቢደግፉን፣ መንግስት እዚህ ላይ ቢደግፈን እኛ የደረሰብን ሌሎች እህቶቻችን ወንድሞቻችን እንዳይደርስባቸው ልምዳቸውን ማካፈል እንችላለን። የስደት ተመላሾች የሚመሩት ድርጅት ኢትዮጵያ ውስጥ መከፈት አለበት።
ማለት ጉዳዩ በደረሰበት አካል ችግሩ ሲነገርና ዝም ብሎ ሰዎች research ሰጥተው ወይም እዛ ላይ የሆነ ጥናት አድርገው ሲናገሩ በጣም ይለያያል። ስለዚህ የጉዳዩ ባለቤት እኛ ነን። እኛ ልንደገፍ እንችላለን። እኛን ማብቃት ከተቻለ፣ እኛን ማገዝ ከተቻለ እዚህ ዘርፍ ላይ ለውጥ እንዲመጣ እናደርጋለን ብለን ተሰባሰብን። ስለዚህ እዛ ጋር 14 ሴቶች ተሰባስበን ቴሌግራም group ከፍተን የተወሰነች የወር መዋጮ አድርገን እየቆየን በመሀል ጦርነት ነበረ፣ ኮሮና መጣ። እንዲሁ ግን በቴሌግራም እየተጠያየቅን ቆይተን 2021 በፈረንጆች ላይ ካስማን ህጋዊ እውቅና አግኝተን ሰርተፍኬት አግኝተን ከ Freedom Fund ባገኘነው የገንዘብ ድጋፍ ድርጅት ሆነን ለመቆም በቃን። ካስማ ዘንድሮ አራተኛ ዓመቱን ይዟል ማለት ነው።
የተለያዩ ባገኘነው አጋጣሚ ሁሉ ሀሳባችንን share እናደርጋቸዋለን። ከኤጀንሲዎች ጋር በተገናኘን ቁጥር በተለያየ ስብሰባ እንደዚህ እንደዚህ ስንገናኝ ሀሳባችንን share እናደርጋቸዋለን፣ እናሳውቃቸዋለን። ከዛ ባለፈ ግን ይሄ ከክፍለ ሀገር የሚመጡበት አካባቢ አሁን ለምሳሌ እንደነ አውቶቢስ ተራ እንደዚህ እንደዚህ አካባቢ በካስማ በጎ አድራጎት ድርጅት የሚሰሩ ስራ አስፈጻሚዎች የተለያዩ እዛ አካባቢም ስላሉ እነሱን ባገኟቸው ቁጥር ያካፍሏቸዋል። በተለያየ መንገድ ነው የምታገኛቸውና የመጀመሪያ ከክፍለ ሀገር ሲመጡ ማረፊያ እንኳን ስለሌላቸው ሰው ቤት ነው የሚገቡት። ከዛ ገንዘብ እያስላኩ ነው ለህገ ወጦች ኤጀንሲዎች እንትን የሚሉት ማለት ነው። እና ያ ነገር እንዳይከሰት ገንዘባቸውንም እንዳይበዘበዙ ጉልበታቸውም እንዳይበዘበዝ ባገኘናቸው አጋጣሚ እናማክራቸዋለን።
ካስማ እንግዲህ የሚባለው ስያሜውን ለማግኘት ብዙ ጥረናል። ግን አገረኛ እንዲሆን ፈለግን፣ ጠንካራ እንዲሆን ፈለግን። ስለዚህ ጠንካራ ሆኖ አገር ውስጥ የሚሰራ ድርጅት እንዲሆን ስለፈለግን ብዙ ስሞችን ለማውጣት ሞከርን። ነገር ግን ገጠር አካባቢ ቤት ሲሰራ ምሰሶዎቹን አራቱን ምሰሶች የምታገናኝ የሆነች ትንሽዬ ጣውላ አለች። እሷ ጣውላ ካስማ ይሏታል። ስለዚህ በሀገሪቷ በአራቱም አቅጣጫ የሚሰራ ጠንካራ የሆነ መሰረቱን ኢትዮጵያ ውስጥ ያደረገ ድርጅት እንዲሆን ስላሰበን ካስማ ብለን ሰይመነዋል። አላማችን የሚሄዱትን እናበቃለን፣ የሚመለሱትን ደግሞ እናግዛለን ነው። ዋናው ራዕያችን ከህገ ወጥ የሰዎች ዝውውር የጸዳች ኢትዮጵያ ማየት ነው። ሰዎች ከቦታ ቦታ በነፃነት የሚንቀሳቀሱበት፣ እንዳልኩ መረጃው ኖሯቸው መዳረሻቸውን አውቀው ምን ያህል እንደሚከፈላቸው አውቀው መመለሻቸውን ሳይቀር አውቀው የሚሄዱ ፍልሰተኞች እንዲኖሩ፣ ነገር ግን በጉዳቱ ሳይሳካላቸው ተቸግረው ወደ አገር በሚመለሱበት ሰዓት ደግሞ እነሱን ማብቃት ማገዝ፣ ወደ ማህበረሰቡ ሲቀላቀሉ ጤናማ ግንኙነት እንዲኖራቸው ማድረግ ነው የኛ ዓላማ። ከህብረተሰቡ ጋር ተዋህደው ውጤታማ፣ በደንብ ብቁ፣ ንቁ የሆኑ ተመላሾችን አሰልጥነን አስተምረን ማቀላቀል ነው። እንዳልኩ ጥቂቱ ነው በስኬት የሚመጣው፣ ብዙሃኑ በችግር ውስጥ ነው የሚመለሱት። ያ የሚሆነው ደግሞ መነሻቸውን አያውቁም፣ መዳረሻቸውን አያውቁም፣ እዛ ስንት ይከፈላቸው አያውቁም፣ ምን ያህል ጊዜ ይቆዩ አያውቁትም፣ የስራ ክህሎታቸው ምን ያህል ነው የሚለውን አያውቁትም። ስለዚህ በመረጃ ላይ የተመሰረተ ጉዞ እንዲያደርጉ ከተመለሱም በኋላ ደግሞ የተለያዩ ችግር ውስጥ ቢሆኑ ጥቂት ታግዘው እነሱ ላይ invest ተደርጎ ወደ ማህበረሰብ ውስጥ ገብተው እንደ ማንኛውም ሰው ህይወታቸውን እንዲቀጥል የማድረግ ነው ሀሳባችን።
እውነት ለመናገር አሁን ራሴን ሳነጻጽረው እኔ በሚሄድበት ሰዓት ምንም የማውቀው መረጃ አልነበረም። እንደዚህ የተለያዩ የተቋቋሙ ድርጅቶች እንኳን አልነበሩም። ስለዚህ ሀሳብ የምናገኝበት አጋጣሚ አልነበረም። ስለዚህ ህገ ወጥ ደላሎች ያሉኝን ነገር ሁሉ ከመስማት ውጪ ሌላ አማራጭ አልነበረኝም ማለት ነው። አሁን ላይ ግን ምንድነው ብዙ አማራጭ አለ። ሀሳብ በተለያየ መንገድ በሚዲያም በተለያየ ቦታዎች ስለ ህገ ወጥ የሰዎች ዝውውር የምትሰሚበት አጋጣሚዎች አሉ። የተለያዩ ድርጅቶች አሉ እና እነሱ ጋር ሄደሽ ስለ ስደት ቢያንስ እንኳን አብዛኛው ሄደው ስለመጡበት ሀገር ከሰዎች ትክክለኛ መረጃ የምታገኝበት አጋጣሚ አለ። ሰው ሀገር ሲሄድ ምንድነው መፍትሄ፣ ምንድነው ግዴታዬ፣ ስለ ክፍያ እንኳን በሰዓቱ እኔ ምንም የማውቀው ነገር አልነበረም። ደላላው ያለኝን ነገር ነው ይዤ ሄድኩትኝ። እዛ ግን የጠበቀኝ ሌላ ተቃራኒ ነበረ። ምክንያቱም ሙሉ ለሙሉ እሱን እንዳምን ያደረገኝ በሰዓቱ ሀገሬ ላይ የነበሩ ከስደት የመጡ ድርጅቶች ባለመኖራቸው፣ የተለያዩ ሀሳቦችን መሰብሰብ ባለመቻሌ ነው። ስለዚህ አሁን ላይ በጣም ጥሩ ነው ብዬ አስባለሁ። የተለያዩ ከስደት የመጡ የተቋቋሙ ድርጅቶች መኖራቸው አስፈላጊነቱ ከፍተኛ ነው።
እንግዲህ የተለያዩ ድርጅቱን ከማቋቋም አልፈን የተለያዩ ስራዎችን እየሰራን እንገኛለን። በተለይ እንደ አንድ ድርጅት አንድ አገር በቀል ድርጅት የሚያስፈልገውን ማኑዋሎቻችንን አሟልተናል። ወደ አራት የሚሆኑ ቴክኒክ ባለሙያዎች አሉን ስራችንን የሚያግዙን። ሌሎቹ ከመስራቾቹ ስምንቶቹ ስራ ላይ ነን። ስለዚህ ባለፈው አመት እንዳልኩ ከፍሪደም ፈንድ በተገኘ የገንዘብ ድጋፍ 240 ሴቶችን ከሆፕ ኢንተርፕራይዝ እና ከሲስተር የምስራች የሙያ ተቋም ጋር አሰልጥነናል። በዚህ አመት 78 ሴቶችን አሰልጥነን አሁን apprentice ወጥተው የተለያዩ ሆቴሎች፣ international ሆቴሎች ተቀጥረው ይገኛሉ። ሁለት ትልልቅ international workshop ን ሀገራችን ላይ አካሂደናል። Community ላይ፣ እድር ላይ፣ ትምህርት ቤቶች ላይ እንሰራለን። እኔ አሁን ካስማን መስርቶ እንደሚመራ ሰው ሳስበው ስኬታማ ጉዞ አድርገናል ብዬ አስባለሁ። ምክንያቱም እኛ ስንመሰረት በኢትዮጵያ የመጀመሪያዎቹ ነበር፣ ማንም አልነበረም። ዛሬ አዲስ አበባ ላይ እኛን የመሰሉ አምስት የሚሆኑ ድርጅቶች አሉ። ያ ቀላል አይደለም። አሁን በቅርብ ባህር ዳር ላይ ሊመሰረት እንደሆነና ከኛም ልምድ የወሰዱበት ሁኔታ አለ። ይሄ ትልቅ ነገር ነው። ምክንያቱም ምንም ካለመኖር ውስጥ ስለ ራሳቸው ስለ መብታቸው የሚናገሩ፣ ጉዳታቸውን አልፈው ለሌሎች መድረስ የሚችሉ ወደ ስድስት የሚሆኑ ድርጅቶች እንዲመሰረቱ ማድረግ በራሱ፣ እነሱ ሲመሰረቱ ደግሞ ልምዳችንን፣ የሄድንበትን ርቀት፣ አስፈላጊነቱንም ደግሞ በደንብ በተለያዩ ድርጅቶች በመንግስት ደረጃ ተቀባይነት ማግኘት በራሱ ትልቅ ነው ብዬ አስባለሁ።
ከስደት ተመልሰን መጠን ያው በሀገራችን ሰርተን መለወጥ አለብን ብለን አስበን ተደራጅተን ካፌ ከፍተናል። አገልግሎቱ ሁሉም ነገር አለ። ከቁርስ ጀምሮ እስከ ራትም እንደገና ቡናም ሻይ ቡናም ምግብም ሁሉም ነገር አለ እኛ ጋር ማለት ነው። እዛ ቆይታዬም ጥሩ አልነበረም። በቃ እዛ ያለው ቆይታዬ እግዚአብሔር ይመስገን እጅና እግሬን ይዤ መጥቻለሁ። እዚህም ደግሞ በሀገሬ ላይ መስራት እንዳለብኝ አምኜ ይኸው ተደራጅቼ ከጓደኞቼ ጋር አብሬ እየሰራሁ። በሀገር ውስጥ ብዙ እድል አለ። እሱን አለማየታችን አንድ እሱ ነው ብዬ ነው ማስበው። ለምን በሀገራችን ላይ ብዙ መስራት እንደምንችል ነው አሁን የተረዳን። አንዱ ባይመቸን አንዱን፣ አንዱ ባይመቸን አንዱን እያለን እየቀያየርን፣ እኔ አሁን ለምሳሌ እንደመጣው በድርጅት ሰልጥኜ የጸጉር ሙያ ሰልጥኜ ለ5 ዓመት ጸጉር ሙያ ሰርቻለሁ። ከዛ በኋላ ደግሞ ከጓደኞቼ ጋር እንደዚሁ ድርጅት አቋቁመን ከዛ በኋላ ደግሞ ይኸው ካፌ አሁን ደግሞ ከፍተን አንዱ ባይመቸን አንዱ የመለወጥ ብዬ አስባለሁ። በእኔ ህይወት ላይም ሆነ በጓደኞቼ ላይ ብዙ ለውጥ ይኖረናል ብዬ አስባለሁ። ለምሳሌ አሁን ቁጥር 1 ይሄ ቢሆን ቁጥር 2 የመክፈት ሀሳብ ይሄ ሊኖረን ከፍ እንላለን ብዬ አስባለሁ።
የእውነት assessment መስራት ያስፈልጋል። ነገር ግን ዛሬ እኔን ጨምረህ ብታይ እኔ አንድ ወቅት አረብ ሀገር ሰራተኛ የነበርኩ ሰው ነኝ። ዛሬ ሀገሬ ላይ ግን ድርጅት መስርቼ የድርጅት መሪ ነኝ። እኔ ጋ ያሉትንም ሴቶች ተጨምሮ ማለት ነው። ስለዚህ የኔ ወደ መሪነት መምጣት በራሱ አንድ ለውጥ ነው ብዬ አስባለሁ። ሌላው በማህበረሰብ ውስጥ ሰዎች ዝም ብሎ ወደ ስደት ከመግፋት ይልቅ ብዙዎች ልጆቻቸው እንዲማሩ፣ ብዙዎች ልጆቻቸው አገራቸው ላይ ተምረው እንዲሰሩ፣ ይሄ ውጭ ናፋቂ ሳይሆን የሀገር ውስጥ ያሉ የስራ እድሎችንም እንዲያዩ የሚያደርጉበት ሁኔታ ስላለ ያ ጥሩ ለውጥ አምጥቷል ብዬ አስባለሁ። እንደ ካስማ
እኔ እንደውም ስመጣ የምገባበት ቤት እራሱ አልነበረኝም። ከአረብ ሀገር የመጡትን ሰዎች የሚያርፉበት መጠለያ ውስጥ ነው የገባሁት። ከዛ ውስጥ ነው እንግዲህ ካስማ ሊመሰረት አካባቢ ነው እኔ የመጣሁት ማለት ነው። የካስማ ሀሳብ እኔ ከመምጣቴ በፊት የነበረ ነገር ነው። እዛ መጠለያ ውስጥ ካሉን ልጆች እኔንም ጨምሮ አራት እህቶቼ እዚህ ድርጅት ላይ ተጨምረዋል። በጎ ሀሳብ ያላቸው፣ ስደት ምን አይነት በጎም መጥፎም ነገርም አለው ብለው ለህብረተሰቡ ግንዛቤ ሊሰጡ የሚችሉትን ሴቶች እዚህ ድርጅት ላይ መሳተፍ አለባቸው ተብለን ከተመረጡት ውስጥ አንዷ እኔ ነኝ። ካስማ እንግዲህ የተቋቋመው ያው በ14 ከስደት ተመላሽ የሆኑ ሴቶች ነው። እነዚህ ሴቶች እንግዲህ በጉዳት ውስጥ የመጣን ሴቶች ነን ሁላችንም ማለት ነው። ሰዎች ከኛ መማር አለባቸው። ጉዳቱ በቃ እኛ ጋር ይቁም፣ በህጋዊው መንገድ መሄድ አለባቸው። ህጋዊው መንገድን ተከትለው ሲሄዱ ትርፋማ ይሆናሉ። እውቀት ኖሯቸው ቢሄዱ ትርፋማ ይሆናሉ። ሰልጥነው ቢሄዱ ትርፋማ ይሆናሉ ብዬ አስባለሁኝ እንደኔ ማለት ነው።
ያው እኛ በሄድንበት ጊዜ እውቀቱ አልነበረንም። ሀገራችን ላይ ያለው ሀብት አናይም ነበርና አሁን ግን ባለው የተሻሻለ ቴክኖሎጂ አለ። ሀገር ላይ ሰው ሰርቶ መለወጥ ይቻላል፣ መቀየር ይቻላል። እንደዛ ሀገር እንኳን ብዙ ነገር ባናገኝም እዚህ ግን እኛ life ኣችንን መምራት እንችላለን። ልጃችን አጠገባችን ናት፣ የምንወደው ሰው አጠገባችን ነውና ብዙ ነገር ብዙ ሀብት አለን። በሀብቱ ተጠቅመን መስራት እንደምንችል ነው ከኛም ተሞክሮ ያገኘነው ይሄ ነው። እና ለሌሎችም መምከር የምችለው ይሄንን ነው። ሰው በሀገሩ ላይ ባለው ሀብት ላይ ተጠቅሞ መስራት ይችላል። እውቀት አለን፣ የእውቀቱ ባለቤት ነን። ገንዘብ ባይኖር እውቀት አለን፣ እውቀት ባይኖረን ገንዘብ አለና በዛ ነገር ሁለቱን አማክለን መስራት ከቻለን ሀገር ላይ ሆኖ መለወጥ አይቻልም ማለት አንችልም። መለወጥ ይቻላል። ከህገወጥ የሰዎች ዝውውር ይበልጥ ደግሞ legal በሆነ መንገድ ሰው እንዲሄድ መብቱ ነው። ከዛም ባሻገር ግን ሀገሩ ላይ ያለው ሀብት በደንብ አድርጎ አይቶ መስራት እንደሚችል ቢያምን መስራት ይቻላል ብዬ አስባለሁ።
ሰዎችን በደፈናው አትሂዱ አንልም፣ ግን አማራጮች ምንድን ናቸው? መንግስት እዚህ ላይ እየሰራ ይገኛል። ከተለያዩ ሀገሮች ጋር እየተፈራረመ ይገኛል። የስራ እድሎችን እየፈጠረ ይገኛል። ህጎችም ፖሊሲዎችም እየወጡ ይገኛሉ። ስለዚህ እነሱን በደንብ ለህብረተሰቡ ማስተዋወቅ መቻል አለበት። ሰዎች ሲያውቁ አማራጭ ሊኖራቸው ይገባል። አትሰደዱ ብቻ ስንላቸው ልክ ሊሆን አይችልም። ምክንያቱም ከዚህ ቀደም አይተነዋል። ከብዙ አገሮች ጋር ግንኙነታችንን አቋርጠን ሰው ጋር መሄዱን አላቆምም። ስለዚህ legal በሆነ መንገድ ሰዎች እንዲሄዱ እድሎችን ማመቻቸት ያስፈልጋል። ስለዚህ ለህብረተሰቡ ግንዛቤ ስንፈጥር አማራጮችን መጠቆም ያስፈልጋል ብዬ አስባለሁ። ስለዚህ አሁን የተሻለ ነው፣ አማራጭ አለ። መንግስት ከሌሎች ሀገሮች ጋር ተስማምቶ እራሱ የሚልክባቸውና የሚቆጣጠርባቸው መንገድም ስላለ ማለት ነው። ባለፈው አመት 240 ሴቶች ተመርቀዋል። እኛ peer support group ይባላል እኛ የምንሰጣቸው ስልጠና እና የመሪነት የ leader ነትን ጥቅም ነው። ሰዎች መሪ ብቻ ሳይሆን ተመሪም ሲሆኑ የመሪነትን ኃላፊነት ማወቅ አለባቸው። እያንዳንዱ ሰው ለስራው ላለበት ኃላፊነት መሪ ነው ብለን እናስባለን። ስለዚህ መጀመሪያ ከውስጣቸው መስበር ያለብን ነገር አንችልም ብለው ህብረተሰቡ በተለያየ መንገድ የሰጣቸውን ስም መስበር ነው መጀመሪያ። ስለዚህ ሰዎች ስራ እድል ሲፈጥሩላቸው ስለሚችሉ፣ ስለሚገባቸው፣ ስለሚያውቁ መሆኑን አሰሪዎችም እንዲያውቁ እናደርጋለን። ከዛን በዘለለ እንግዲህ እኛ ያስተማርናቸው ልጆች በተለያዩ ሆቴል ውስጥ ተቀጥረው ይሰራሉ እና አንዳንዴ እኔ ስብሰባ ሲሄድ እዛ አካባቢ ሲሄድ ያስተማርናቸው ልጆች እናገኛቸዋለን። ስለዚህ ያኔ በጣም ደስታ ይሰጠኛል። ቀላል አይደለም። ሰዎች አገራቸው ላይ ተስፋ ሰንቀው በጊዜያቸው አግብተው ወልደው የስራ ባለቤት ሆነው ሲሰሩ ማየት እንደ ካስማ ደስ የሚል የሚያኮራ ነገር ነው።
አገር ላይ መስራት ደስ ይላል። አንደኛ ህብረተሰብሽን ነው የምታገለግዪው ማለት ነው። የራስን ጥቅም ብቻ አይደለም ማሰብ። እዚህ ጋር መጥቶ የሚስተናገደውን ሰው እኛ ማን እንደሆነ እንነግራቸዋለን። ስንነግራቸው ያበረታቱናል።
እንዲሁም ደግሞ መጥተው እኛ በቃ እኛ ሌላ ቦታ ሄደን ቡና እንደውም አንጠጣም፣ እኛ እዚህ መጥተን መጠቀም አለብን። እናንተ ናችሁ ለሀገር የምታስፈልጉት፣ እናንተ ዋጋ ከፍላችሁ እዚህ ከደረሳችሁ ለምን እኛ እዚህ አንጠቀም የሚሉን ደንበኞችም አሉን። ሀገር ላይ ከትንሽ ነገር ሰው ተነስቶ መስራት ይችላል፣ መተባበር ይችላል። እኛ አሁን በምንም የማንገናኝ ነን፣ 14ታችን አንተዋወቅም። ግን ይሄ ድርጅት ነው ያስተዋወቀን። ይሄም ካፌም ለዚሁ ድርጅት አባል ነው የተከፈተው። ስለዚህ በህብረት በመስማማት በመተባበር መስራት እንደሚቻልና መለወጥ እንደሚቻል እናምናለን።
እኛ ከዚህ አልፈን ብዙ እህቶችና ወንድሞችን ማትረፍ፣ ማዳን፣ ስራ መስክ መስጠት፣ ሀገሩ ላይ መስራት እንደሚችል ማሳየት እና የእኛን ተሞክሮ በእኛው አሳይተን የተሻለ ከዚህ ይበልጥ ደግሞ ከፍተን የተሻሉ branch ኦችን ከፍተን ወደ ስደት ዓለም ለመሄድ ያሰቡትን ሰብስበን የእኛን ህይወት ተሞክሮ በመንገር እዚሁ ሀገራቸው ላይ መስራት የሚችሉበትን መንገድ እያመቻቸን እንድንሰራ ነው አላማችን። ያለንም እቅድ ይሄ ነው።
እንግዲህ ካስማ በሚመጡት እንግዲህ እንደ አንድ ድርጅት እቅዶች ይኖሩናል። እቅዳችን ትልቅ shelter በኢትዮጵያ ውስጥ መገንባት እናስባለን። Shelter ግን ሰዎች መጥተው አርፈው የሚሄዱበት ብቻ ሳይሆን የስራን ባህል የሚማሩበት፣ ሰርተው የሚያተርፉበት፣ ብሎም ለራሱ ብቻ ሳይሆን ለትልልቅ ተቋማት ግብአትን የሚያቀርብ እና የተለያዩ አገር የሚመጡ ተመላሾች የተለያዩ ልምድና ክህሎት አላቸው። እሱን ክህሎት exercise የሚያደርጉበት ትልቅ shelter በኢትዮጵያ ውስጥ እንገነባለን ብለን እናስባለን። እኔ እንግዲህ የሚሄዱ ሰዎች እንዳልኩ መረጃ ኖሯቸው ስልጠና ወስደው መዳረሻቸውን አውቀው especially ሴቶች የመመለሻ ጊዜያቸውን አውቀው ቢሄዱ ጥሩ ነው ብዬ አስባለሁ። ከተመለሱ በኋላ ደግሞ ዛሬ መንግስት ለጉዳዩ ትኩረት ሰጥቶ የተለያዩ ስልጠናዎች አሉ፣ የተለያዩ እድሎች አሉ። ስለዚህ በሀገር ላይ ለመስራት ልምምድና እቅድ አድርገው ቢመጡ ብዬ አስባለሁ። የሙያ ባለቤት ቢሆኑ፣ ስልጠናዎችን ቢወስዱ ብዬ አስባለሁኝ። ሁለተኛ እኛ ሀገር ተመላላሽ ስደተኛ ነው ያለው። አንድ ሁለቴ ሶስቴ ተመልሶ የሚሄድ ነው እና ስደትን ብቻ አማራጭ ቢያደርጉ፣ ግራ ቀኙን ማየት ቢችሉ፣ በዚህ ላይ መንግስት እያደረገ ያለው ጥረት ጥሩ ነው፣ አጠናክሮ ቢቀጥል፣ እንደገና ደግሞ የግል ድርጅቶች፣ ቀጣሪዎች፣ የስራ እድል የፈጠሩ ሰዎች ደግሞ እዚህ ዘርፍ ላይ ጠንክረው ሰርተው ሰዎች በሀገራቸው ደስተኛ ሆነው አገራቸው ላይ እንዲኖሩ እድሎች ቢፈጠሩ ብዬ አስባለሁ። የመስሪያ ቦታ፣ የቢሮ ቦታ ቢኖረን፣ እንዳልኩ በሚቀጥለው ለምንሰራው shelter መንግስት ሀሳባችንን ደግፎ መቆያ ማረፊያ ብቻ ሳይሆን ስራን በደንብ የሚለማመዱበትና even አገር ውስጥ የተለያዩ ቦታዎች ላይ አቅርቦት ማቅረብ የምንችልበትን shelter ከግል ባለሀብቶች ጋር ከድርጅቶች ጋር በመተባበር መገንባት ብንችል ብዬ አስባለሁ። ሌላው እንግዲህ በጣም የምንቸገርበት እኛም አላማ ውስጥ ያለው TVET ተቋም መክፈት እንፈልጋለን። እዛ ላይ እገዛ ብናገኝ ጥሩ ነው ብዬ አስባለሁ።